በስመ አብ።
ለቤተሰቦቻችሁ ወዳው በወለዱ የበለጠ ከምንም ከወረቀት የበለጠ ደግሞ ፍቅራችንም ልጃ 80 ያላችሁ ያለችኝ፣ አረ የለንም አልኳት። ስንት ዓመት? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለኝ እግዚአብሔር ይመስገን። ዛሬ ደግሞ እንግዲህ የሆነ መልእክት ላስተላልፍላችሁ ነው የመጣሁት። ያ መልእክት ምንድን ነው? ያው እኔም ባለማወቅ ነው የተሸወርኩት። እናንተም ደግሞ እንዳትሸወዱ። እናንተም ስላችሁ እህታችሁ ልትሆን ትችላለች፣ ጓደኛችሁ ልትሆን ትችላለች፣ ቤተሰብ ሊሆን ይችላል አጠቃላይ። እና እርግጠኛ ነኝ ብዙ ሰዎች ነፍሰ ጡር ይኖራሉ፣ ወይም ጓደኛችሁ ወይም እህታችሁ ወይም ብዙ ነገር ማለት ነው። እና ትናንትና ወጥተን ነበረ ከባለቤቴ ጋር ማለት ነው። ነግሬያችሁ ነበር የሆነ ጊዜ ላይ የልደት ካርድ ላወጣ ብዬ እንደውም ያጋጠመኝን ነገር በቪዲዮ ነግሬያችሁ ነበር። የልደት ካርድ ልታወጡ ስትሄዱ ምን ያህል እንደሚያጋጥማችሁና እዚህ በጣም በቃ አንዴ ኔትወርክ የለም፣ አንዴ ደግሞ መብራት የለም ሲሉ በምትችሉበት በመታወቂያችሁ የትኛውን ቦታ ላይ የልደት ካርድ ማውጣት ትችላላችሁ ስባል በቃ አቃተኝ። እዚህኛው ተመላልሼ ተመላልሼ እዚህ አቅተኝ፣ እሱንም ከስራ አስቀርቼ ሲያቅተኝ አልሳካ ስል ትናንትና እንግዲህ ሐሙስ ነበረ ሄድኩኝ። ቀጥ ብዬ ሰው ነው የነገረኝ፣ እኔ አላቅም ነበር። እስቲ ተወለደበት ሆስፒታል ሂጂ፣ ከዛ በተረፈ ደግሞ ወይም በአንቺ መታወቂያ ወይም ደግሞ በባለቤትሽ መታወቂያ የትኛውን ቦታ ትችላላችሁ ብሎ ሰው እንትን መከረኝ ማለት ነው። ከዛ እሺ ብዬ የወለድኩበት ጳውሎስ ሄድኩኝ። ከሄድኩ በኋላ በጣም ረጅም ሰዓት አስጠበቀኝ። የሆነ እያየኝ ስልክ እያወራ ረጅም ሰዓት አየኝ። ከዛ ምን ነው ቆይ ሌላ ሰው ነው እንደሚያስተናግደኝ አልኩት። ምን ፈልገሽ ነው አለኝ። ከዛ የልደት ካርድ ላውጣ ነው አልኩኝ። ከዛ እሺ አለኝና ደስ አለኝ። እሺ እዚህ ላይ ደስ ብሎኝ መጨረሻ ላይ ምን አድርግ ከዛ ስንት ወሩ ነው አሉ። 11 ወሩ ነው ልጄ፣ ያው ወር ከምናምን ነው የሚቀረው አመት ሊሞላው ማለት ነው። ይሄማ እዚህ አይደለም አሉ። ህግ አላቸው የራሳቸው ህግ። ወልዳችሁ የወለዳችሁበት እዛ ጥቁር እንደዚህ የመንግስት እንትን ቦታዎች ወር 3 ወር 90 ቀን ማለት ነው። ለ3 ወር ካርድ ወዳ ወልዳችሁ እስከ 3 ወር ድረስ ጊዜ ይሰጣል። እንደዛ ነው የተረዳው። እኔ አላቅም ነበር፣ ያለማወቄ ዋጋ እያስከፈለኝ ነው። አሁንም ማውጣት አልቻልኩኝም። ከዛ እዚህ እስከ 3 ወር ነው አለኝ ማለት ነው። ስለዚህ እስከ 3 ወር ብቻ ነው። ቅጭብ አድርጌላችኋለሁ። የሆነች 20 ሰከንድ ትሆን ሆነች ነገር እዛ መሆኔ ማለት ነው። የውሸት እንዳልሆነ መረጃ እንድታውቁ ስለፈለግኩኝ ነው። እና እዚህ አይቻልም አለኝ። ቀበሌ ሄድኩኝ። እዛ ያጋጠመኝ ደግሞ ሌላ ታሪክ ነው ማለት ነው። እና በጣም ነው የገረመኝ። እና ለምንድን ነው ይሄን ነገር ለእናንተ ላወራ የፈለግኩት? እንደኔ እንዳትሸወዱ። ለምን በየቦታው አንዳንዴ መብራት ይጠፋል። ይሄ ያለ ነገር ነው። ለምን ታወሪልናለሽ ልትሉኝ ትችላላችሁ። ግን እዛው ወልዳችሁ ቶሎ ብላችሁ እዛው ማውጣት ትችላላችሁ። እዛው ራሱ ሲቆይ ራሱ ወዲያው ይቻላል ማለት ነው። እና ይሄን ነገር ለጓደኛችሁ ለቤተሰቦቻችሁ ወዲያው በወለዱበት ሆስፒታል እንደሚወጣ እንትን ብያለሁ። ለምን ቸኮልሽ ልትሉኝ ትችላላችሁ። ያው አጠቃላይ አሁን አውጥቼ መቀመጥ ስለፈለግኩኝ ነው። የሰው ልጅ የሚያጋጥመው ነገር አይታወቅም እና ለዛ ነው። ሌሎቹ ከኔ በኋላ የወለዱት ተሳክቶላቸዋል። የእድል ጉዳይ ሊሆን ይችላል። ሌላ ቦታ ደግሞ ሲሄድ ምን ብዬ እንደምነግራቸው 80 ከሌለሽ አናስተናግድሽ ማለት ነው። ሌላ ቀበሌ ሄጄ ከዛ የታደሰ መታወቂያ ካላችሁ እንጂ አይቻልም አሉን። አይ ታደሰ መታወቂያ ናል። ከዛ እኛ እኮ 80 የለንም፣ ያው ተዋደን ብቻ ነው አብረን ይሁን ነው። ያው ወደፊት ደግሞ እግዚአብሔር ብሎ ያው እንትን ብለን ያቀድነው እቅድ ነበረ። እግዚአብሔር ብሎ ልጃችን አመት ሲሞላ የሆነች ነገር ቤተሰብ ቅልቅል ነገር አድርገን የልጃችን ልደትም አንድ ላይ እንድናከብር ፈልገን ነበረ። እግዚአብሔር አልፈቀደውም። አልፈቀደውም ስላችሁ እኔ እንዳሰብኩት ነገሮች ሁሉ ያንን ነገር የማስካሄድበት ጊዜው አይደለም። እንግዲህ እግዚአብሔር ነው የሚያውቀው። ላደርግ አልቻልኩኝም ማለት ነው። ያው በአንድ ወር ውስጥ ምንም ነገርን ልቀይሩ አትችሉም። ብዙ ነገር ሆነ ያን ነገር ስታደርጉ ሆነ ወጪ ነገሮች ያስፈልጋቸዋል እና ያን ነገር አሁን ላይ ስላልሳካ እግዚአብሔር ደግሞ ምክንያት አለው። እኔ በወረቀትም ስለማላምን ዋናው መዋደዳችን ማፋቀራችን ነው እና የበለጠ ከምንም ከወረቀት የበለጠ ደግሞ ፍቅራችንም ልጃችንም አስሮናል ብዬ ነው የማስበው እንደ ራሴ ማለት ነው። አንዳንድ ሰው በቀለበት ወይም ደግሞ በ80 ሊያምን ይችላል። ያው እያንዳንዳቸው ሕግ ሊለያይ ይችላል። ይሄን ነገር ልነግራቸው የፈለኩበት ምክንያት እናንተ እንትን እንድትሉ ነው፣ እንድትጠቀሙ ነው። የምትጠቀሙ ምንድን ነው? ወደፊት መቼም መታችሁ ያላገባችሁ አግብታችሁ የምትወልዱበት የሆነ ይጠቅማችኋል። ታውቃላችሁ፣ የሆነ የማታውቅን ያለማወቄ ነው አሁን ላይ እያመላለሰኝ ያለው ነገር ሳስቦ ደግሞ አሁን ላይ እያመላለሰኝ በኋላ ላይ ደግሞ ከዚህ የባሰ ሊሆንብኝ ይችላል በማለት ነው እንትን የምለው እንጂ ሁሉም የራሱ ሕግ አለው። እኔ በእንትኖች እየፈረድኩኝ ሳይሆን ወይን የራሳቸው የሚሞላው ኮምፒውተር ላይ የሚሞላ የሚጠየቀው ነገር ስላለ ሊሆን ይችላል። ያሳቀኝ ነገር እና ያናደደኝ ነገር ቀኑን ሙሉ መጀመሪያ ባለቤት የጠየቀ ጠይቆ እኔ ሳልሄድ በፊት ሌላ ቀን ማለምህ ከምንለፋ ብለን እሱ ሄዶ ስጠይቅ የክትባት የተከተበበት የሐኪም ቤት መረጃ ካላችሁ፣ መታወቂያ የታደሰ ካላችሁ ባለቤትንና ልጅን ይዘና ሲባል ነው ይቻላል ሲባል ነው በነጋታው ሄድ ነው ማለት ነው። ከዛ አስጠበቁ ስንሄድ ረፍዶባቸዋል፣ ቁጥር ተሰጥቶ አልቋል ተባል ማለት ነው። ከሰዓት ጠብቁ፣ እነዚህ ካለቁ ከሰዓት ደግሞ ቁጥር ይሰጣል ተባል። ስንጠብቅ ስንጠብቅ እዛ ቀኑ ሙሉ ስቃጥሎዬ መጨረሻ ላይ ምን ጥሩ ነው ግራ ገባኝ። በቃ አሁንም ላይሳካ ይችላል ነው ውስጤ ደስ አላለውም እና ማንን ነው መጠየቅ ያለብኝ ብዬ የተቀመጡ ሰዎችን እንዲህ እንዲህ ምናምን ብዬ ስነግራቸው ግቢና ኃላፊዋን ጠይቂ አሉኝ። ኃላፊዋ ሴት ናት። ሄጄ አናገርኳት፣ አስገቡኝ ውስጥ። ከዛ ሳናግራት አሁን የነገርኳቸውን ነገሮች አለሽ ያለችኝ። አዎ እሺ፣ በእናትሽ በጣም ደክሞኛል፣ ልጄ በጣም የተነጫነጨ ነው፣ ቁጥር ስጭኝ እጠብቃለሁ እስከ 8 ሰዓት አልኩኝ። ሰጠችኝና ጠራችኝ። የሆነ ነገር ተጠራጠረች፣ ጠራችኝ። አቤት አልኳት። እንትን 80 ያላችሁ ያለችኝ። አረ የለንም አልኳት። ስንት ዓመታችሁ ነው ከተጋባችሁ? ከተጋባን 2 ዓመታችን ነው አልኳት። ከዛ 80 ያላችሁ? 80 የለንም። ከዛ የላችሁም? አዎ። ስለዚህ አይቻልም፣ ልናስተናግዳችሁ አንችልም። ስለዚህ ግዴታ የሚያስፈልጋችሁ ይሄን ነገር 80 እንኳን ከሌላችሁ ከሱ ሁለት ሽማግሌ ከአንቺ ሁለት ሽማግሌ አድርጋችሁ ሌሊቱ ሙሉም ቢሆን ወይም ደግሞ ሰውን አስቸግራችሁ ቢሆን ወዲያው ለነገ ከፈለጋችሁ ለማለት ፈልጋ ይመስለኛል አጽፋችሁ ደብዳቤ አጽፋችሁ የዛን ሰዎች ፍርማ ከነ ማስረጃ ይዘሽ ስትመጪ ነው የምናስተናግድሽ አሉን ማለት ነው። ምንም አላልኩም። ቀኑ ሙሉ ድክም ብሎኝ ነው የዋልኩትና ወጣን ማለት ነው። ስለዚህ ይህን ነገር ለእናንተ ይጠቅማችኋል። ያለማወቄ ነው ይሄን ነገር እንጂ ሁሉ እዛ ጋር እንዳንንከራተት ወዳው የወለድንበት ሆስፒታል፣ ያው እኔ የወለድኩበት ሆስፒታል ታውቃላችሁ፣ እዛ ይቻል ነበረ። ራሱ የቻለ ቢሮ አዘጋጅተዋል። ሁሉም ነገር ተዘጋጅቷል። የኔ ያለማወቅ ነው እንጂ የዛን ጊዜ ታምሜ እንኳን ስመላለስ የዛን ቀን ወዳው ማስጨረስ እችል ነበር ማለት ነው። እና ከዛ ስመለስ እንዳጋጣሚ በፒያሳ በኩል ነበር የመጣሁትና ወደ ፒያሳ ስመጣ የሆነ አንዳንድ ቦታ ላይ የተቀየሩ ቤቶች ስላችሁ አስፓልቶች በጣም የሚያምር መንገድ ምናምን ተሰርቶ እዛ ትንሽ አየር ልቀይር ብዬ በአንድ አጋጣሚ ነው ግን በዛ ሳልፍ የነበረው እና አንዳንድ ቦታ ላይ ከተማችን ጽድት ብላ ምናምን ነገር አንዳንድ ቦታ ላይ ቀርጬላችኋለሁኝ። ያልገባችሁ ነገር ካለ ደግሞ comment ላይ ጻፉልኝ። አሁን ወደ ቪዲዮ የተወሰነች ነገር የሐኪም ቤት ነው እንትን እላችኋለሁኝ። ከዛ በተረፈ ደግሞ ያው ስንመለስ አንዳንድ ነገር ያው ጥላም ረስቼ ስንከራተት ነበረ።
ደስ የሚል የሆነ ከተማችን ጽድት ስል መቼም ሁሉም ነገር ለኛ ነዋ የምታዩት ይሆናል። ደህና ሆኑልኝ። Share like እያረጋችሁ አበረታቱኝ። በጣም አመሰግናለሁ።
በስመ አብ። ምንድን ምን ያስቃል?
አየሽ፣ እስክስታ እኮ ነው የሚመታው። ይኸውልሽ።
እየዘፈነ ነው።
አይተሽዋል?
የበለጠ የሚያምረው ግን እዛ ጋ ያለ ነው፣ እላይ ያለው በልብ ቅርጽ ምናምን። ይህ ተራ በተራ እኮ ነው። የአንዱ እንትን ስል አንዱ wow! ግን ወደዚህ አይደርስማ።
እዛው ነው፣ እሳቱ እዛው ነው።
ኧረ እንሂድ፣ ዝናቡ ሊያጠጣን ነው። ዝናብ መጣ።
በዛ ጋር ነው።
እ ቤት በኩል ሂድሽ፣ በዚህ ጋር እንላት። አይ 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 አይ። ተራ በተራ ነው። እንሂድ። ና እንሂድ። በስመ አብ ኃይለኛ ዝናብ ነው የመጣው። በጣም የሚያምር አሁን ነው የተመረቀው። አሁን ነው የተመረቀው።
አይቆይም።
የምንጠለልበት ቦታ የለም። በስመ አብ አሁን ነው እንዳለ የተሰሩት። ትንሽ ቆየ ግና ርርርር ሀገራችን አድጋ የለም። ወይ። ከየት ነው የምገዛው? ወደ ላይ ነው።
አንቺ ቀስ ብለሽ እንጂ ማለት ለምን መሰለሽ መጥፎ ዝናብ መጣ እዚህ ጋር። ይሄ እኮ ነው ያላሳየው፣ እየመጣ እኮ ነው።
እሺ እንለፍ። እሺ እንሄዳለን። እንሂድ እንሂድ። ጉድ እንዳያደርገን ዝናብ። የእውነት በጣም አሳምረውታል። ሊፍት ጭራሽ ይኸው እዚህ ጋር እንትን አለ፣ ግን አሁንም አላለቀም። የተወሰነ ነገር እየሰሩ ነው መሰለኝ። ኧረ አይደለም እ እኔ እንትኑን ነው እያደ የባስ መቆሚያ ዛሬ ጥላ ተረስተው ወተን እያሯሯጠን ነው ዝናቡ። ዛሬ ያልሄድንበት ያልተጓዝንበት ቦታ የለም። ለማንኛውም ገብቼ የምነግራችሁ ይሆናል። ግን ደስ ይላል እንደዚህ ከተማ ጽድት ብላ።